ሰላም ጤና ይስጥልን ውድ የፌስቡክ እና የዩቲዩብ ተመልካቾቼ፣ ሜሪያም ነኝ። ዛሬ ደግሞ እስቲ ስለ ደስታ እንነጋገር። ሌት ተቀን የሆነ ነገር ለማግኘት፣ የሆነ ቦታ ለመድረስ እንሮጣለን አይደል? ሩጫችን ግን የምር ያንን ቁሳዊ ነገር ለማግኘት ነው ወይንስ እሱን ስናገኝ የሚሰማንን ስሜት ነው? እስቲ ልብ ብላችሁ አስቡት። የምናሳድደው ነገር እኮ ቁሳዊ ነገር ሳይሆን እሱን ስናገኝ የሚሰማን የደስታን ስሜት ነው የምንፈልገው። በቀላል ምሳሌ ላስረዳችሁ። ለምሳሌ አይስክሬም ለምንድን ነው የምንወደው? ይጣፍጣል። ስንበላው ስለሚጣፍጠን፣ ስናጣጥመው የሚሰማንን የእርካታ የደስታ ስሜት ፈልገን ነው አይስክሬም የምንበላው አይደል? እንጀራ አይስክሬም አይስክሬም ቢልስ ወተን ያ የለመድነውን እንደዚህ ያለ ቅርጽ ያለውን አይስክሬም እንገዛለን እንዴ? አንገዛም። ለምን? የምንፈልገው ጣዕም፣ ከጣዕሙ የምናገኘው ደስታና እርካታ ከእንጀራ እናገኘዋለን አይደል? ሌላ ምሳሌ ልስጣችሁ። አንድ ሰው ከማፍቀራችን በፊት የተለያዩ መስፈርቶች እናወጣለን። እኛ ሴቶች ደግሞ እንብሳለን በዚህ ጉዳይ ላይ። ከነዛ መስፈርቶች ውስጥ የመልክ ጉዳዮችን ያካተቱ መስፈርቶች ይኖሩበታል። ግን ከዛ መስፈርቶች ውስጥ አንዱንም እንኳን የማያሟላ አፍቅረን ቁጭ እንላለን። ለምን ይመስላችኋል? ከመልኩ አይደለም ጉዳያችን። ያ ሰው ለእኛ ከሚሰጠን ስሜት ነው። ያ ስሜት ደግሞ ደስታ ነው። አንድ ሰው ሲረዳን፣ አንድ ሰው ሲያስብልን፣ በርቱ ሲለን ምንድን ነው የሚሰማን? ደስታ ነው። ያን ደስታ ፈልገን ነው እዛ ሰው ጋር የምንሆነው አይደል? ስለዚህ አንዳንድ ሰዎች ይሄን ነገር ሳገኝ ደስተኛ ሆናለሁ፣ ይሄን ነገር ሳደርግ ኑሮ መኖር ጀምራለሁ፣ ይሄን ነገር እዚህ ቦታ ስደርስ እንደዚህ ሆናለሁ የሚሉ ሰዎች አሉና እንደሱ ከሆነ መቼም ደስተኛ መሆን አንችልም። ለምን? ሰውነንና አንድ ነገር ስናገኝ የሚቀጥለው ነገር ደግሞ ያምረናል። አንዱ ጋር ስንደርስ ደግሞ የሚቀጥለው ነገር ያምረናል። ስለዚህ ደስታችንን በዛው ልክ እንደዛ እየተገፋ ሊሄድ ነው ማለት ነው። አሁን ባለን በዙሪያችን ባለው ነገር፣ በዙሪያችን ባሉ ሰዎች መደሰት ካልቻለን ሌላ ምንም ነገር መጥቶ ህይወታችን ላይ ደስታ አይጨምርም። መደሰት ከውስጥ ነው። መደሰት ከልብ ነው። መደሰት አሁን ነው። አሁን ባለን ነገር እዚህ ጋር ያለመድነው በኋላ ከየትም አይመጣም። ምን ይመስላችኋል? እስቲ comment በማድረግ እንነጋገር። የእናንተንም ሀሳብ ልስማ። Like እና share ማድረጉንም እንዳትረሱ አደራ። እናንተ አይታችሁት ይሄን ቪዲዮ የሆነ ነገር ከተማራችሁበት ወይ ዝም ብሎም ደስ ካላችሁ እስቲ ለሌሎች ደግሞ share በማድረግ አካፍሉ። በሌላ ቪዲዮ እስከማገኛችሁ በጣም አመሰግናለሁኝ። ሰላም ሁኑልኝ።